ሰላም፣ እንዴት ናችሁ? ውድ የአማኑ Tech Tips የ YouTube channel ተከታታዮች፣ ዛሬም እንግዲህ እጅግ ወሳኝ የሚባል መረጃ ይዤላችሁ ተመልሻለሁ። ከርዕሱ ላይ እንደተመለከታችሁት ከስልካችሁ ላይ ሊኖር የሚገባ ምርጥ app አስተዋውቃችኋለሁ። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ያልገባችሁ ማንኛውም ነገር ካለ ሀሳብ፣ አስተያየት እንዲሁም ጥያቄያችሁን comment መስጫው ላይ ጻፉልኝ። ለጥያቄያችሁ መልስ የምሰጥ ይሆናል። ቪዲዮን ደግሞ ሁላችሁም ስትጀምሩ like እያደረጋችሁ ጀምሩ። ለዚህ ቻናልም አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመንካት on ላይ በማድረግ በየጊዜው የምለቃቸው አሪፍ አሪፍ መረጃዎችን አስቀድሞ ወደ እናንተ እንዲደርስ ማድረግ ትችላላችሁ። App ኡን ከየት እንደምታወርዱ ወደ መጨረሻ ላይ ያሳያችኋለሁ። አሁን app ኡን ከፍተን እንዴት እንደምንጠቀም ላሳያችሁ። App ኡ እንግዲህ ይህንን ይመስላል። እንከፍተዋለን። ለመጀመሪያ ጊዜ ስትከፍቱት የሚጠይቃችሁ የተለያዩ permission ኖች አሉ። እነዛ እናስተካክላለን። በዚህ መልክ ሲያመጣልን get started እንለዋለን። ከዛም grant permission የሚለውን click አድርገን የሚጠይቀን የራሱ የሆነ ፍቃድ አለ። ይህንን ፍቃድም አስተካክለን ወደ ኋላ እንመለሳለን። ከስር next የምትለዋን በምነካበት ሰዓት ሌላ የሚጠይቀን permission አለ። ይህንንም ወደ ውስጥ ገብተን እናስተካክላለን። የሚጠይቀን permission ኖች እንደዚህ ካስተካከልን በኋላ ከስር next እያልን እናልፋለን። የሚጠይቀንን permission ኖች ከፈቀድንለት በኋላ በዚህ መልክ app ኡ ይከፍተልናል። እንደምትመለከቱት ከስር የ plus ምልክት አለ። ያንን የ plus ምልክት click እናደርገዋለን። እዚህ ጋር ስልካችን ላይ የሚገኙትን ሁሉንም app ኦች ያመጣልናል። ለምሳሌ ያክል እስኪ አንድ application ልውሰድ። የምትፈልጉትን app ከመረጣችሁ በኋላ ከጎን የ plus ምልክት አለ። እሱን click ታደርጋላችሁ። በመቀጠል ከስር የ right ቷን ምልክት click እናደርጋለን። በዚህ መልክ ካስተካከልን በኋላ ወደ app ኡ እንገባለን። እንደምትመለከቱት እዚህ ጋር ለ app ኡ ብቻ brightness እንድንሰጥ ወይም እንድንጨምር እንዲሁም ደግሞ ለ app ኡ ብቻ ደግሞ ድምፅ እንድንጨምር እንዲሁም ደግሞ እንድንቀንስ ይረዳናል። የዚህ application ጥቅም ምንድን ነው? ለምትፈልጉት app ድምፁ መጨመር እንዲሁም ደግሞ መቀነስ፣ በተጨማሪም ደግሞ brightness ኡን መጨመር መቀነስ ያስችላችኋል። አሁን ለምሳሌ ሰዎች በተሰበሰቡበት ቦታ የስልካችሁ volume ከፍተኛ ሆኖ ቲክቶክ በምትከፍቱበት ጊዜ አላስፈላጊ ነገር ከሰማችሁ፣ አካባቢያችሁም ሰው ካለ በጣም ይደብራል። ስለዚህ በቀላሉ ይሄንን ችግር በዚህ application መቅረፍ ትችላላችሁ። ለምትፈልጉት app በዚህ መልኩ ያስተካከላችሁ መጠቀም ትችላላችሁ። ሁላችሁም እንደሚጠቅማችሁ ተስፋ አረጋለሁ። ከጠቀማችሁ like ማድረግ አትርሱ። አሁን ደግሞ app ኡን ከየት እንደምታወርዱ ልጠቁማችሁ። ወደ Play Store ትገባላችሁ። በመቀጠል Adaptive Control ብላችሁ search ብታደረጉ ይህን application ታገኛላችሁ። ከ Play Store ላይ አውርዳችሁ መጠቀም ትችላላችሁ። የዛሬው መረጃ ይህንን ይመስላል። ሁላችሁም እንደጠቀማችሁ ተስፋ አረጋለሁ። ከጠቀማችሁ like ማድረግ አትርሱ። በቀጣይ ጊዜ በአሪፍ መረጃ እስከምንገናኝ ድረስ ቻው።